አቶ ጀዋር መሐመድ ተከበብኩ ያለ ሰሞን ነው። ኢትዮጵያ ውስጥ ሁለት ጠቅላይ ሚኒስትር ነው ያለው የተባለበትም ጊዜ ነበር። በወጣቶች ወደ ተከበበው የቦሌ መኖሪያ ቤቱ ልትጠይቀው የሄደች አንዲት ጋዜጠኛ ቀሲስ በላይ የተሳተፉበት የሽማግሌዎች ቡድን ጀዋርን ከአብይ ለማስታረቅ ወደ ጀዋር ቤት ሲገቡ በቦታው ነበርኩ ትላለች። በዚህ ድራማዊ ሁነት ላይ ስለ ቀሲስ በላይ የተነገረች አንዲት ቃል የሰውየውን ስብዕና ቁልብጭ አርጋ ታሳያለች። ሰላም ጤና ይስጥልኝ ውድ የፈታ ዴሊ ቤተኞች፣ በሳምንቱ የመጨረሻ ቀን ላይ ሆነን ያለፉትን ቀናት አንድም በትዝብት ሁለትም ለትምህርት እናስባቸዋለን። የቀሲስ በላይ 6 ሚሊዮን ዶላር ሿሿ፣ የአላማጣና አካባቢው ውጥረት እና የተለመደው ወንጀል የሳምንቱ ሞቃት ወሬዎች ነበሩ። ጥቂቶቹ እንመልከታቸው። ከጋዜጠኛዋ ምስክርነትና ከቀሲስ በላይ ስብዕና እንነሳ። ለመሄድ እያመነታው ሳለ የሀገር ሽማግሌዎች ጀዋርና የኦሮሚያ ክልል ፕሬዝዳንትን ለማሸማገል በር ላይ መድረሳቸው ተነገረ። በሕይወቴ ውስጥ ይህን ታሪካዊ ሽምግልና የማየቱን እድል ላለማበላሸትና እንዴት ባለ መንገድ እንደሚካሄድም ለማየት ፈለግኩና እዚያው ቆየሁ። ጠባቂው እንደሆነ የምገምተው ሰው ደውሎ እነማን በር ላይ እንዳሉ ለጀዋር ይናገር ነበር። አጫሉ አቋረጠና ሁሉም ስልካቸውን አስቀምጠው ይግቡ አለ። ጀዋርም ይህንኑ ደገመ። እጥፍጥፍ ብዬ ፍራሽ ላይ እንደተቀመጥኩ የማስበው በምን ቀን እዚህ ሁሉ ውስጥ እንደገባው ብቻ ነው። ሽማግሌዎቹ ተግተልትለው ወደ ሰገነቱ ወጡ። የኦሮሚያ አደራጅ ኮሚቴ ሰብሳቢ ቀሲስ በላይ፣ ጁነዲን ሳዶና ከፍተኛ የኦሮሞ ባለሀብቶች ነበሩ። ለሁሉም የዝንጅብል ሻይ ተቀዳላቸው። እኔም የተሰጠኝን ሻይ ይዤ ግራ ቀኙን ማትራለሁ። ሽማግሌዎቹ እየተቀባበሉ እነ ጀዋርን መወትወት ያዙ። "ኧረ ባካችሁ ተዉ፣ አታዋርዱን፣ ባካችሁ ተዉ" ይላሉ ሽማግሌዎቹ እየተቀባበሉ። ጀዋር ስልኩ ላይ ፍጥጥ ብሎ እግሩን እንዳጣመረ በዝምታ ቁጭ ብሏል። እናቱ የገረፈችው ሕፃን መስሎ አኩርፏል። "ጀዋር ተናገር እንጂ" ይሉታል መላልሰው። ዝም፣ መልስ የለም። ስልኩ ላይ ከሆነ ሰው ጋር በፍጥነት ይጻጻፍ ነበር። "እሱን ስልክ ቁጭ አርግ" አለችው መኪያ ጮኻ። ጭንቅላቱን ቀና አደረገና "ምን አርግ ነው የምትሉኝ?" "አናግረን።" "ምን ብዬ?" "ቁጭ በሉና ተነጋገሩ።" ተመልሶ ስልኩ ላይ አቀረቀረ። ሽማግሌዎቹ እየተቀባበሉ ይናገሩ ነበር። "እባካችሁ ተዉ እንጂ ተዉ፣ እየሞቱ ያሉት የኛ አይደሉም እንዴ?" "እኮ እኔ ምን አደረግኩ? ለእነርሱ ንገሯቸው እንጂ በተቀመጥኩበት የመጡት እነሱ ናቸው። አንተ እሺ በል፣ ለእነርሱ ነግረናል። ዝም አለ። ቀሲስ በላይ መፍትሄ ያሉትን ሀሳብ ሊያቀርቡ ገና ሲጀምሩ እርሶ ይተዉ ተብለው ከግራ ቀኝ ተከለከሉና ጸጥ አሉ። አጭሯ እውነት ይቺ ነች። ለእርቅ ተመልምለው ሃይማኖታቸውን ወክለው የሄዱ ሽማግሌ መናገር ሲጀምሩ ሁሉም ሰው እርሶ ዝም ይበሉ ካላቸው ሰውየው በእርግጥም ለሽምግልና የበቃ ስብዕና የላቸውም ማለት ነው። ደግሞ የሚገርመው ይህን ያሉት ወገኔ የሚሏቸው በቅርብ የሚያውቋቸው የእርሳቸው ቡድን ሰዎች መሆናቸው ነው። ከዚህ እውነት በላይ በሰፊው ሕዝብ የሚታወቁት ደግሞ የኦሮሞ ቤተ ክህነት በሚል ጥንስሳቸው ነው። ከጉሻቸው ጠጥቶ ያልሰከረ አልነበረም። ይህን እንደ ማስታወሻ ይዘን ከሰሞኑ ወደ ተጠረጠሩበት የ6 ሚሊዮን ዶላር ጉዳይ እንሂድ። በያዝነው ሳምንት ረቡዕ ሚያዝያ 16 2016 ዓ.ም በነበረው የፍርድ ቤት ውሎ ላይ ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ለማውጣት በመሞከር የተጠረጠሩት ቀሲስ በላይ መኮንን ድርጊቱ በተፈጸመበት ቦታ የተገኘሁት ሰዎች አታለውኝ ነው ብለዋል። 6 ሚሊዮን 50 ሺህ ዶላር ለማውጣት በመሞከር የተጠረጠሩት ቀሲስ በላይ በአፍሪካ ሕብረት የጥበቃ ሰራተኞች ተይዘው ለፌዴራል ፖሊስ ምርመራ ቢሮ ተላልፈው መሰጠታቸው ይታወሳል። ገንዘቡ ሊወጣ የነበረው አራት የግንባታ ክፍያ ምክንያቶች ተጠቅሰው ነው። ቀሲሱ፣ ሹፌራቸውና አጃቢያቸው በድርጊቱ ተጠርጥረው ተይዘዋል። ይህን ተከትሎ ቤታቸውን የበረበረው የፌዴራል ፖሊስ አንድ ሽጉጥ አግኝቻለሁ ሲል ጉዳያቸውን ለሚሰማው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ተናግሯል። ሽጉጡ ሕጋዊ መሆኑን ለማጣራት ግብረ አበር የነበሩ ለጊዜው ያመለጡ ስድስት ሰዎችን ለማሳደድ እና መሰል ማጣራቶችን ለማድረግ ፖሊስ የ14 ቀን ቀጠሮ ጠይቋል። አክሎም ሀገራዊ ጉዳይ ነው፣ በጣም ውስብስብ ከባድ ወንጀል ነው ሲል ለፍርድ ቤቱ ማሳሰቢያ ቢጤም ሰጥቷል። የቀሲሱ ጠበቆች ግን አንደኛ እሳቸው በቦታው ከመገኘት ውጭ ደብዳቤውን በማዘጋጀት በመቀበል በዚህ ወንጀል ውስጥ ተሳትፎ የላቸውም። ደብዳቤው ላይ እሳቸው ስም የባንክ ቁጥር የለም፣ የቤተ ክርስቲያን የሂሳብ ቁጥር የለም። ስለዚህ ከመጀመሪያውም ወንጀሉ በሌሎች ሰዎች የተሞከረ ቢሆንም እሳቸውን አይመለከትም፣ ቢመለከትም እንኳ የዋስትና መብት የሚያስከለክል አይደለም የሚል መከራከሪያ አምጥተዋል። እርሶስ ምን ይላሉ የተባሉት ቀሲስ በላይ ለፖሊስ ታዛዥና ለሕግ ተገዢ ነኝ፣ እንዲሁም በማንኛውም ጊዜና ቦታ በተፈለግኩ ጊዜ መቅረብ እችላለሁ። ፍርድ ቤቱ በዋስትና መብት ይልቀቀኝ ሲሉ ተማጽነዋል። ወንጀሉ በተፈጸመበት ቦታም የተገኙት ሰዎች አታሏቸው እንደሆነ ለፍርድ ቤቱ እወቁልኝ ብለዋል። ሰዎቹ ናቸው አታለውኝ እዚያ ድረስ የወሰዱኝ። እኔ ወደዚያ የሄድኩት ለመተባበር ይህ ሰነድ ትክክለኛ ሰነድ ነው አይደለም የሚለውን የባንክ ማናጀሮችን ለመጠየቅ ነው እንጂ በምንም ሁኔታ በሰነዱ ለመገልገል አስቤ አይደለም። ጉዳዩ ዞሮ እኔ ታሳሪ ሆንኩኝ እንጂ ሰነዱ ትክክል አይደለም በሚል የባንክ ማናጀሩ ሲገልጹልኝ ወዲያው ፖሊስ ያስጠራሁት እኔ ነኝ ብለዋል። ፍርድ ቤቱም የሆዳቸውን ካዳመጠ በኋላ ለፖሊስ ተጨማሪ 8 የምርመራ ቀን ፈቅዶ ችሎቱ ተበትኗል።
ሁለት ከንቲባ በአንድ ከተማ። በሁለት ክልሎች መሃል ያሉ አዋሳኝ ከተሞች እንደዚህ አይነት ንትርክ ከድሮም አያጣቸውም። የእኛ ነው የእኛ ነው በሚል ከሁለቱም ክልል በጀት የሚጸድቅለት ዞን ነበር። ታዲያ የመንግስት ሰራተኞች የሁለት ክልል ደሞዝ እየበሉ ይፈነድቁ ነበር አሉ። የዘንድሮ ግን መረር ይላል። ህዝቡም ከመፈንደቅ ይልቅ ጭንቅ ብሎታል። አላማጣና ኮረም ከሁለት ክልል ሁለት ከንቲባ ተሹሞላቸው ነበር። አሁን ግን ካለምንም ህጋዊ መተዳደሪያ ቀርተዋል። የአማራና ትግራይ ክልሎች የየራሳቸው አስተዳዳሪዎች የሾሙላቸው የአላማጣና የኮረም ከተሞች ያለምንም አስተዳዳሪ ከቀሩ 2 ሳምንታት ተቃርበዋል። ከሁለቱም ክልሎች የተሾሙ አመራሮች የሚገኙት በየክልላቸው ውስጥ በሚገኙ አጎራባች አካባቢዎች ውስጥ ነው። አላማጣና ኮረም ከተማዎች በፌዴራልና የመከላከያ ሰራዊት አባላት ቁጥጥር ስር ይገኛሉ። በከተሞች ውስጥ የሚገኙት የፌዴራል መንግስት እንዲሁም የአካባቢ አስተዳደር ተቋማትና ቢሮዎች እየተጠበቁ ያሉት በሁለቱ የጸጥታ አካላት ነው። የአላማጣ ከተማ ነዋሪዎች አሁን በከተማ ውስጥ አንጻራዊ ሰላም እንዳለ ይናገራሉ። ባንኮች፣ የኢትዮ ቴሌኮም ቢሮዎች እንዲሁም የተወሰኑ መደብሮች መከፈታቸውም ታውቋል። ነገር ግን መከላከያው እና የፌዴራል ፖሊስ የሚንቀሳቀሰው በዋናው አስፋልት ብቻ ላይ ነው እያሉ የአላማጣ ነዋሪዎች በስጋት ምክንያት ብዙ የንግድ ተቋማት አሁንም ዝግ እንደሆኑ ይናገራሉ። ከትግራይ ክልል በኩል የተሾሙት የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ በተመሳሳይ በከተማ ሁለቱ የፌዴራል መንግስት ኃይሎች ቢኖሩም የጸጥታ ሁኔታው በበቂ ሁኔታ እየተሸፈነ አለመሆኑን ለቢቢሲ ተናግረዋል። በአማራ ክልል በኩል የተሾሙት የአላማጣ ከተማ ከንቲባ አቶ ኃይሉ አበራ በበኩላቸው የመከላከያ ሰራዊትና ፌዴራል ፖሊስ አባላት ከተማ ውስጥ መኖራቸውን አንስተው በአሁኑ ሰዓት ስላለው ሁኔታ ግን ዝርዝር መረጃ እንደሌላቸው ለቢቢሲ ተናግረዋል። ሰሞነኛው ጋጠ ወጥነት። ከቅርብ ጊዜ ወዲህ የጸጥታ አካላት ነን በሚሉ ሰዎች ከባባድ ወንጀሎች እንደሚፈጸሙ ይነገራል። ጆሮአችን ለእንደዚህ አይነት መረጃ ባዳ መሆን ካቆመ ሰነባበተ። አይናችንም የሚያየውን ለማመን መቸገር አቁሟል። ይልቅስ ዘንድሮ የማንሰማው የለ እያልን ኑሮን እንዲህ እንገፋዋለን። የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ በያዝነው ሳምንት የ9 ወራት እቅድ አፈጻጸም ሪፖርቱን ሲያቀርብ ከተሰጣቸው ስልጣንና ኃላፊነት ውጭ በሚንቀሳቀሱ በርካታ የጸጥታ አካላት ላይ ሕጋዊ እርምጃ ወስጃለሁ ማለቱን ሰምተናል። የተሰጣቸውን ስልጣንና ኃላፊነት ያለ አግባብ በሚጠቀሙ የጸጥታ ኃይሎች ላይ ግምገማዎች በማካሄድ የሚታሰረውን አስሬ የሚባረረውንም አባርሬያለሁ ብሏል። በቅርብ ከሰማናቸው የጸጥታ አካል ነን በሚል ሽፋን ከተፈጸሙ አሳፋሪ ወንጀሎች መሃል አንዱን ለማሳያ እናስታውስ። የጸጥታ አካላት ነን ባይ ወንበዴዎቹ ጫላ መገርሳ፣ ለሲሳ በቀለ፣ ዳዊት ጉደታና ዮሐንስ ደረጀ ይባላሉ። መጋቢት 19 2015 ዓ.ም ከቀኑ 11 ሰዓት ላይ ሸገር ከተማ በተባለው አካባቢ ገፈርሳ ክፍለ ከተማ በሚገኝ የኖክ ነዳጅ ማደያ ስራ አስኪያጅ የሆኑን የግል ተበዳይ የጸጥታ አካላት ነን በወንጀል ትፈለጋለህ ብለው መንገድ ላይ ያስቆሟቸዋል። በኋላም ከውጭ ወደ ውስጥ እንዳይታይ አድርጎ በ sticker ሸፍኖ ወዳዘጋጁት የቤት መኪና ውስጥ በማስገባት ወደ መልካናኖ ክፍለ ከተማ አንፎ ወደ ተባለ አካባቢ ወስዷቸዋል። ከዚያም በኋላ የሞተ ሰው ፎቶ ለግል ተበዳዩ በማሳየትና በመሳሪያ በማስፈራራት ግማሽ ሚሊዮን ብር ከሰጣቸው ብቻ እንደሚለቁት ይነግሩታል። ገንዘቡን ካልከፈለ ግን ወደ ጦር ኃይሎች እንወስድሃለን በሚል ያስፈራሯቸዋል። ሁኔታ ያሳሰባቸው ታጋቹ በባንክ ሂሳባቸው ውስጥ 100 ሺህ ብር እንዳለ ይነግሯቸዋል። የጸጥታ ኃይሎች ነን ባይ አጋቾቹም ሕፃን የያዘውን ይዞ ነው የሚያለቅሰው በሚል አንደኛ ተከሳሽ ባለቤቱ በሆነችው በአምስተኛ ተከሳሽ ብርቱካን ለታ የባንክ ሂሳብ በ mobile banking የግል ተበዳዩ 100 ሺህ ብር እንዲያዘዋውር ያደርጉና ያልተከፈለ ቀሪ 400 ሺህ ብር በሌላ ቀን እንዲያመጣ በማስጠንቀቅ ይለቁታል። በህገወጥ መንገድ የተገኘውን ገንዘብ ደግሞ አምስተኛ ተከሳሽ ከአንደኛ ተከሳሽ ጋር በመሆን ምንጩን ለመደበቅ በማሰብ በተለያዩ መጠኖች ወጪ በማድረግ ለግል ጥቅም ያውሉታል። የማታ ማታ ግን ሰዎቹ ተይዘው ፍርድ ቤት ሲቀርቡ ድርጊቱን ክደው የተከራከሩ ሲሆን አቃቤ ሕግ ያሉትን የሰው ምስክሮች፣ አስረጅና ገላጭ የሰነድ ማስረጃዎች አቅርቧል። ተከሳሾች የቀረበባቸውን ክስ መከላከል ስላልቻሉ ፍርድ ቤቱ የጥፋተኝነት ፍርድ አስተላልፎባቸዋል። በዚህም አንደኛ ተከሳሽ በ13 ዓመት ጽኑ እስራትና በ3000 ብር የገንዘብ መቀጮ እንዲቀጣ፣ ከሁለተኛ እስከ አራተኛ ተራ ቁጥር የተጠቀሱ ተከሳሾችን ደግሞ እያንዳንዳቸውን በ7 ዓመት ጽኑ እስራትና በ3000 ብር የገንዘብ ቅጣት እንዲቀጡ፣ አምስተኛ ተከሳሽ በ1 ዓመት እስራትና በ1000 ብር ገንዘብ እንዲቀጡ ፍርድ ቤቱ ወስኗል። ይህ ውሳኔም መልካም ሊባል ቢችልም በኢትዮጵያ ስልጣንን መከታ አድርጎ የሚፈጸሙ ወንጀሎች መበራከታቸውን መካድ አይቻልም።